ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ በሚል Bible study ን በተመለከተ፣ የመጽሐፍ ቅዱስ ጥናትን በተመለከተ፣ የቤት ህብረትን በተመለከተ፣ በወቅቱም በተደረገው በተሰራው ድራማ፣ ባየነው ድራማም እግዚአብሔር ትልቅ መልእክት እንዳስተላለፈ እናስታውሳለን። ከዛ የቀጠለ ነው። ይሄ ክፍል 2 ነው። ስለዚህ በአብዛኛው ባለፈው እንግዲህ በእንጀራ ብቻ የሚለው እና ሁለት ምሳሌዎች ተናግሬያለሁ። አንደኛ ያው ኤሳው በእንጀራ ብቻ ስለሆነ ሕይወቱ በዛ ስላሰበ ብኩርናውን እንደሸጠ፣ እንደገና ደግሞ በሉቃስ ወንጌል ምዕራፍ 12 ላይ ያ ባለጸጋ ሰነፍ ብሎ ጌታ የጠራው ጎተራዬን ሁሉ ሞልቻለሁ፣ ከእንግዲህ ወዲህ ነፍሴን ደስ ይበልሽ ብዬ እኖራለሁ ሲል፣ አንተ ሰነፍ ዛሬ ነፍስህ ማታ ይፈልጓታል ብሎ ያው ለዚህ ለአጭር ሕይወት ምድራዊ ፕላን በምድራዊ በረከት ብቻ ለመኖር ከመመኘት ዘላለማዊውን መመኘት እንደሚገባ፣ ለዘላለማዊ ክብር መኖር እንደሚገባን ጌታ ኢየሱስ ክርስቶስ ያስተማረበትን ምሳሌ ተመልክተናል። እግዚአብሔር አምላካችን እናመሰግናለን። እንግዲህ በእንጀራ ብቻ መኖር ማለት ዓላማ የለሽ ህይወት መኖር ማለት ነው። Purpose የለሽ ህይወት፣ ለምን እንደተፈጠረ የማያውቅ ሰው፣ ለምን እንደሚኖር በዚህ ምድር የማያውቅ ሰው ለእንጀራ ብቻ የሚኖር ሰው ነው። ያ ደግሞ እጅግ የሚያሳዝን ነገር ነው። የኢትዮጵያ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም እንግዲህ ከአገር ከወጡ በኋላ የመጀመሪያ interview ያደረገቻቸው ጋዜጠኛ ገነት አየለ ትባላለች። እና ከእሳቸው ጋር ያደረገችው ቃለ መጠይቅ በመጽሐፍ ተጽፎ ታትሞ መጥተዋል። እና ከኢትዮጵያ ወንድሜ ቢኖራ ሲመጣ ይዞ መጣ መጽሐፉና እኔ አንድ ቀን ጠዋት እንደዚህ ቁጭ ብዬ midnight ነው የጨረስኩት መጽሐፉ። ለምንድን ነው? ኮሎኔል መንግስቱ ጌታን አግኝተዋል የሚል ወሬ ስለሰማሁኝ የሆነ ቦታ ላይ ስለ ጌታ ይናገራል የሚል expectation ነበረኝ እና ያንን ፍለጋ መጽሐፉ እንዲሁ በቃ ጠጣሁት በአንድ ቀን ተኩል ማለት ነው። የፈለኩትን አላገኘሁም። ነገር ግን አንድ ነገር፣ ሁለት ነገር አስታውሳለሁ። አንደኛው ሰው ያው እኔ በእግዚአብሔር ባላምንም ይላሉ፣ ሰው ግን የምግብ መግቢያና መውጫ ብቻ ሆኖ እንደተፈጠረ እንዳልተፈጠረ ይገባኛል። የምግብ መውጫና መግቢያ፣ መግቢያና መውጫ፣ የምግብ ቧንቧ ሊሆን ሰው አልተፈጠረም ይላሉ እሳቸው። ስለዚህ ስላልበራላቸው ነው እንጂ already አግኝተውታል። ለእንጀራ ብቻ መኖር ማለት የምግብ መግቢያና መውጫ ቧንቧ ሆኖ መኖር ማለት ነው። እግዚአብሔር ከዚህ ስላወጣን ስሙ ይባረክ። አሜን። ሁለተኛ በጣም ያስደነቀኝ ምንድን ነው? ፓስተር አለማየሁ እዚህ ያለ እንግዲህ ጀነራል ታዬ የሚባሉ በጣም የታወቁ በዛ በአየር ኃይል ባለስልጣን የነበሩ ናቸው። እና በዛ በኮሙኒዝም ዘመን ብዙዎች እግዚአብሔርን በካዱበት ዘመን ሰውየው ጴንጤ ናቸው። በዛ በትልቅ ስልጣን ሆነው ተፈርተው ተከብረው መንግስቱ ኃይለ ማርያም በጣም የሚያከብሯቸው እሳቸውን ብቻ እንደሆነ ፓስተር ይመሰክርልኛል ሁል ጊዜ። ለምን? የእግዚአብሔር ሞገስ ስላለባቸው ነው። እግዚአብሔር በተጠላበት፣ ጴንጤ በሚሰደድበት፣ አማኞች በሚገደሉበት ዘመን በትልቅ ስልጣን ሆነው ተፈርተው የሚኖሩ ሰው ጀነራል ታዬ በምድራችን ስለሳቸው የሰጠው ኮሎኔል መንግስቱ ስለሳቸው የተናገሩት እዛ መጽሐፍ አለ። በጣም ነው ያሳቀኝ። በጣም በጣም። እና ስለ ጀነራል ታዬ ስጠይቃቸው አዎ እሱ የሃይማኖት ሰው ነው፣ ከ30,000 ወሽካታ ካድሬ እሱ ይሻላል። በጣም በጣም ነው የሚገርመው። በጣም እግዚአብሔር ይመስገን። የእግዚአብሔር ነገር ያለው ሰው ከሁሉም ይሻላል። እግዚአብሔር የተመሰገነ ይሁን። እና በጣም I was so surprised፣ እንዴት እሱ ከ30,000 ወሽካታ ስንት ካድሬ 30,000 መድረሳቸውም አላውቅም፣ ግን እንደዛ የሚል በዛ ቃለ መጠይቅ ተደርጎ ተጽፎ አንብቤዋለሁ። እግዚአብሔር ይመስገን የጌታ ስለሆነ የአምላካችን ቃል ከኛ ጋር ስላለ። ስለዚህ Bible study ሲባል በግል የምናጠናው እንደገና በህብረት የምናጠናው በጣም በጣም በህይወታችን ወሳኝ እንደሆነ ልነግራችሁ እፈልጋለሁ። እንደገና አስረግጬ እግዚአብሔር አምላካችን እናመሰግናለን። አሁን በእንጀራ ብቻ ሳይሆን የእግዚአብሔር ቃል ደግሞ ብርሃን ነው የሚል ነው። ዛሬ እንግዲህ እስከ ተወሰነ ጊዜ እንጂ ሌላ ጊዜ እንቀጥልበታለን። ያለ እግዚአብሔር ቃል መኖር ማለት በጨለማ ውስጥ መኖር ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ብርሃን ነው፣ ቃሉም ደግሞ ብርሃን ነው። መጽሐፍ ቅዱስ በእጃችሁ ካለ የእግዚአብሔር ብርሃን በእጃችሁ አለ ማለት ነው።
የእግዚአብሔር ቃል እየበላችሁ ወደ ውስጣችሁ እያስገባችሁ ስትኖሩ የእግዚአብሔር ብርሃን ወደ ውስጣችሁ እያስገባችሁ ብርሃኑ እንዲደምቅ እንደገና ቦግ እንዲል እያደረጋችሁ እንደሆነ እንድናስብ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። መጽሐፍ ቅዱስ በመዝሙረ ዳዊት 119 ቁጥር 105 እና 130 እንደዚህ ብሎ ይናገራል። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ብሎ ይናገራል። ሕግህ የሚለው ቃልህ የሚለው ቃልህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ስለዚህ ያለ ቃል ያለ ሰው ለእግሩ መብራት የለውም፣ ለመንገዱም ብርሃን የለውም። በጨለማ ውስጥ ይመላለሳል ማለት ነው። እግዚአብሔር ከዚህ ነው ያወጣን። ስለዚህ ወንድሞቼና እህቶቼ፣ ቤተ ክርስቲያን የሰፈር መጽሐፍ ቅዱስ ጥናት ብላ በሚመቻችሁ ቦታ ሄዳችሁ የእግዚአብሔርን ቃል ተማሩ፣ የእግዚአብሔርን ቃል አጥኑ በምትልበት ጊዜ በየቀኑ ምግብ እንደሚያስፈልገን፣ ለሰውነታችን ምግብ እንደሚያስፈልግ፣ በየቀኑ በቀን እንግዲህ ሁለቴ ወይም ሶስቴ መብላት እንደሚያስፈልገን ሁሉ የእግዚአብሔር ቃል ደግሞ ለመንፈሳችን እጅግ ያስፈልገናል። እሁድ በልቶ የሚቀጥለው እሁድ እበላለሁ የሚል ሰው ካለ እዚህ አንሌስ የተለየ ጾመኛ ካልሆነ በስተቀር እንደዛ ብሎ ነገር የለም። አይደለም እንዴ? እንደዚሁም የእግዚአብሔር ቃል ደግሞ ልክ ለስጋችን ምግብ እንደሚያስፈልግ ሁሉ ለመንፈሳችን ደግሞ የእግዚአብሔር ቃል ያስፈልጋል። ክርስቲያን ማለት በባህር ውስጥ ያለ አሳ እንደማለት ነው። አሳ በባህር ውስጥ ነው መኖር ያለበት። ከባህር ውስጥ ሲወጣ ይሞታል። ወገኖቼ፣ እኛም እንደዚሁ በመንፈሳዊ ዓለም ውስጥ ነው መኖር ያለብን። በእግዚአብሔር መገኘት ውስጥ ነው መኖር ያለብን። በእግዚአብሔር ቃልና በእግዚአብሔር ጸሎት ውስጥ ነው መኖር ያለብን። ከዛ ወጣ ስንል እግዚአብሔር አምላክ በእውነት ስለሚጋርደን ነው እንጂ ስንት አደጋ ነው ያለው። ስንት አደጋ ቅድም ስንሰማ ነበረ ምስክርነት። የፓስተር ልጅ ሁኜ፣ አገልጋይ ሁኜ፣ በእግዚአብሔር ቤት አድጌ ከማይገቡኝ ሰዎች ጋር ጓደኝነት ገጥሜ እግዚአብሔር ግን ከሞት አተረፈኝ ሲል ሰማን። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ከሰጠን ክልል፣ ከሰጠን ህብረት፣ እግዚአብሔር ካዘጋጀልን በረከት ከዛ ወጥተን ሌላ ነገር ከገባን እዛ ሌላ ነገር ጨለማ ነው ያለው። እግዚአብሔር ከጨለማ ነፃ አውጥቶናል። ስለዚህ በብርሃን ውስጥ እንድንሆን፣ በብርሃን እንድንመላለስ የእግዚአብሔር ቃል መማር ያስፈልገናል። በፊልጵስዩስ ምዕራፍ 3 ቁጥር 19 ላይ መጨረሻቸው ጥፋት ነው ይላል። ከዚህ ብርሃን የወጡ፣ ሆዳቸው አምላካቸው፣ በእንጀራ ብቻ የሚኖሩ፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው ብሎ ይናገራል። በዚህ ብርሃን ውስጥ የሌሉ፣ በእግዚአብሔር ቃል ብርሃን ውስጥ የሌሉ፣ በእንጀራ ብቻ የሚኖሩ መጽሐፍ ቅዱስ ምን ብሎ ይጠራቸዋል? ሆዳቸው አምላካቸው ነው። ምን ይባላል? ይሄ ቧንቧ ኮሎኔል መንግስቱ ሰው የምግብ መግቢያና መውጫ ሆኖ እንዳልተፈጠረ አስባለሁ ብሎ የተናገሩት፣ ሆዳቸው አምላካቸው ማለት በቃ ሰውየው በዛ የምግብ መግቢያና መውጫ ሆኖ ለመኖር ብቻ፣ ሌላ ዓላማ ምንም ነው የለውም። እግዚአብሔር ከዚህ ነው ያወጣን። እግዚአብሔር አምላካችን የተመሰገነ ይሁን። ለመንፈሳችን ምግብ እንደሚያስፈልግ የሚለው ምናልባት የሰው ሁለንተና የሚል አንድ ግራፍ አለ። በዚህ በደቀ መዝሙር ትምህርት የምንጠቀምበት፣ ምናልባት ፋንትሽ ካለ እዚህ ብታሳየን ከቻልክ፣ ከሁለቱ ሁለተኛው። አዎ፣ ይህንን ተመልከቱ። ይሄ በደቀ መዝሙር ትምህርት የምንጠቀምበት ግራፍ ነው ይሄ። እና የሰው ሁለንተና የምንለው እንግዲህ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እግዚአብሔር እንግዲህ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድስ ይላል። ሶስቱ ነገር የተጠሩት ናቸው። ስለዚህ በስነ መለኮት ትምህርት ያው ሰው ሁለት ነው ወይ ደግሞ ሶስት ነገር ነው ተብሎ ይናገራል። ነገር ግን እዚህ ቃሉ መንፈሳችሁ፣ ነፍሳችሁ፣ ነፍስና መንፈስ አንድ ነው ብሎ የሚያስተምሩ አሉ። ዳይኮቶሚ ይሉታል። ትራይኮቶሚ ደግሞ ይባላል። ሶስት ነው፣ መንፈስ የተለየ ነው ይላሉ። ስለዚህ መጽሐፍ ቅዱስ በአብዛኛው የሚያስተምረን በዚህ በሶስትነት ውስጥ ነው ያለው ማለት ነው። እና እያንዳንዳቸው ግን ወገኖች ሆይ ዲሲፕሊን የሚፈልግ ነገር ነው። አንድ ሰው ለምሳሌ በአረንጓዴ ያለው እንግዲህ አካላችን ነው፣ body, our body። አካላችን ደግሞ ድሮ ባዮሎጂ የተማራችሁ አላችሁ፣ አምስት የስሜት ህዋሳት የሚባል ታስታውሳላችሁ። እና እነዚህ ሁሉ መቅመስ፣ መስማት፣ ማሽተት፣ ማየት፣ መዳሰስ የሚባሉ ነገሮች እዛ ውስጥ አሉ። እነዚህ function እንዲያደርጉ ደግሞ ምግብ ያስፈልጋል፣ ቁርስ ያስፈልጋል፣ ምሳ ያስፈልጋል፣ እራት ያስፈልጋል፣ አልሚ ምግቦች ያስፈልጋሉ። እና ይሄ ባንበላ ግን አንዳንድ ነገሮቹ shut ሊያደርጉ ይችላሉ። አደጋ ውስጥ ነው ያለነው ማለት ነው። ስለዚህ ይሄ ሰውነታችን የተመገብነውን ያክል የማደግ፣ ጤናማ የመሆን፣ በአንጻሩ ደግሞ ጤናማ ያልሆነ ምግብ ብንመግበው ደግሞ እንደገና የመታመም እድል እንዳለ ሁሉ፣ same thing ደግሞ ቢጫው ደግሞ ስናይ ይሄ ደግሞ የነፍስ ፋካልቲ፣ የነፍስ department ነው። እዚህ የምናየው ነፍስ የምንለው ዝም ብላ ቡን ብላ የምትጠፋ ነፋስ ነገር አይደለም። ሶስት ነገር የያዘ ነው ነፍስ ማለት። ነፍስ ስንል አንደኛው እንደምታየው አእምሯችን፣ mind፣ ሀሳባችን፣ our mind የምንለው፣ ሁለተኛ ደግሞ ስሜት ማለት emotion፣ ስሜት feeling፣ ስሜት የሚለው በአማርኛችን ስሜት ብቻ ሳይሆን በእንግሊዝኛ ሁለት ነው። አንደኛ feeling አለ፣ ሁለተኛ ደግሞ emotion አለ። Emotion ከነፍስ ጋር ነው ያለው። Emotional ሆንኩ፣ ሰው አዝኖ ሲያለቅስ ወይም ሲደሰት emotional ይሆናል ማለት ነው። Feeling ደግሞ ዳሰን ቀዝቃዛ መሆኑ ወይም ሞቃት መሆኑ በዛ feel የምናደርገው ማለት ነው። Feeling በስጋችን ነው። Emotion ግን በነፍሳችን ነው feel የምናደርገው። ስለዚህ ሶስት ነገሮች አእምሮ፣ ስሜትና ፈቃድ፣ our will, our mind እና our emotion በዚህ በነፍስ በ soul ውስጥ ነው ያሉት ማለት ነው። ውስጥ ያለው ቀዩ ደግሞ በዛ ውስጥ ሁለት ነገሮች አሉ። አንደኛ ሕሊና የሚባል አለ። ማንም ሰው ባያየን እንኳ ብናጠፋ ተው የሚል የውስጥ ፖሊስ እግዚአብሔር ያስቀመጠው። ይሄ ደግሞ የተማረም ያልተማረም አይደለም። Even የእግዚአብሔር ቃል ሰምቶ በማያውቁ፣ ማንበብና መጻፍ በማይችሉ፣ የሆነ ቦታ የሆነ ጫካ ውስጥ ያሉ ጎሳዎች ሄዳችሁ እነሱ ጋር ብትነጋገሩ በሕሊና ሕግ ይኖራሉ። መጽሐፍ ቅዱስ ነው የሚናገረው። ሰው መግደል ነውር እንደሆነ መጽሐፍ ሳይነግራቸው፣ መንግስት ሳይነግራቸው በሕሊናቸው ራሱ convict ሆነው ይኖራሉ። ሰው የገደለ ቅጣት፣ ፍርድ ይፈርዱበታል። ምንም ሕግ የላቸውም፣ ግን ሕሊና የሚባል አለ። ሕሊና። ሁለተኛው ደግሞ ምንድን ነው? ክፉና በጎ የምንለይበት። እንግዲህ ይሄ በዚያ አንጻር ለምሳሌ በሳይንስ ህይወት በሁለት ይከፈላል፣ እጽዋትና እንስሳት ተብሎ። እንስሳት እንግዲህ ሰው ከእንስሳት ጋር ነው የሚመድቡት። ግን በመጽሐፍ ቅዱስ ግን በሶስት ነው። ሰው እንስሳ አይደለም። ሰው በእግዚአብሔር ምሳሌ የተፈጠረ ክቡር ነው። እግዚአብሔር አምላካችን እናመሰግናለን። እና እነዚህ ሶስት ነገሮች በሰው ብቻ ነው ያሉት። በእንስሳት ሁለት ብቻ ነው ያሉት። በእጽዋት ደግሞ አንድ ብቻ ነው ያለው። በሰው እነዚህ ሶስት ነገሮች አሉ፣ መንፈሳችን፣ ነፍሳችን እና አካላችን። በእንስሳት ደግሞ ነፍስና አካል ብቻ ነው ያለው። መንፈስ የለም፣ ሕሊና የሚባል የለም፣ ክፉና በጎ የሚለዩበት መንገድ የለም። አንድ ፈረስ መጥቶ በእርግጫ መቷችሁ ቢሄድ በጣም ጥሩ አላደረኩም ብሎ ሊጸጸት አይችልም። አይከሰስም ራሱ። ለምን እንደዚህ ያደረግ ተብሎ መልስ ሊሰጥ አይችልም። ምክንያቱ ሕሊና ስለሌለ፣ መንፈስ ስለሌለው። እና ግን በነፍስ ውስጥ ያሉት ነገሮች በሙሉ ግን አሉበት ማለት ነው። ማሽተት ይችላል፣ መውደድ ይችላል፣ መጥላት ይችላል። ውሻ ራሱ ምሳሌ ነው ለዚህ። እና ይሄኛው እነዚህ ሶስት ነገሮች በጣም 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 ምግብ ያስፈልጋቸዋል። ለአካላችን ምግብ ያስፈልጋል፣ physical ምግብ። ለነፍሳችን ደግሞ ማንበብ፣ ማወቅ። ዩኒቨርሲቲ የሚገቡ ሰዎች በ PhD ላይ በምናምን ላይ ሁሉ የሚጭኑ ሰው እውቀት ይጨምራሉ ማለት ነው። ነገር ግን መንፈሳዊ ነገር በ PhD የሚለካ አይደለም። ይገርማችኋል። ምን ይላል መጽሐፍ ቅዱስ? የቃል ፍቺ ያበራል፣ ሕፃናትም አስተዋዮች ያደርጋቸዋል የሚል። በእንግሊዝኛ ስትመለከቱት the simple፣ simple የሆኑትን አስተዋዮች ያደርጋል። እዚህ ዩኒቨርሲቲ ሄደዋል የማይባሉ፣ እንደዚህ አድርገዋል የማይባሉ ሰዎች ከ PhD ካለው ከዩኒቨርሲቲ ፕሮፌሰር የበለጠ እውቀት አላቸው። የእግዚአብሔር ቃል አስተዋይ ያደርጋል። የእግዚአብሔር ቃል ሊቅ ብቻ ሳይሆን ሊቀ ሊቃውንት ያደርጋል። እግዚአብሔር አምላካችን the simple፣ the simple። ይሄ ለመሞከር ቀላል ነገር ነው። አንዳንድ ጊዜ ትምህርት ቤት ሄዳችሁ ፕሮፌሰሩ ወይ ደግሞ PhD ያለው ሰው ወይ ደግሞ ማስተርስ ያለው ሰው lecture ሲያደርግ በዛ subject እውቀት ስላለው ይገርማል ሊያሰኛችሁ ይችላል።
ሄዳችሁ ግን ከእሱ ጋር ሻይ ጠጡ። የሚያወራው ስለ life ኡ፣ ጠቅላላ ንግግሩ ራሱ እጅግ የሚያስጠላ፣ እጅግ የቀለለ፣ በጣም ርካሽ ነው የሚሆነው። ይገርማችኋል። የእግዚአብሔር ባሪያዎች ግን በእግዚአብሔር መንፈስ የተሞሉ፣ በበጉ ደም የታጠቡ፣ የእግዚአብሔር ሞገስ ያላቸው ሲናገሩ፣ ማንበብና መጻፍ ማትችል እናት በቃ እንደዚሁ የእግዚአብሔር ቃል ስትናገር፣ ስትጽፍ ባትጽፍም ስትናገር፣ ስትጸልይ ያለው ክብደት ልነግራችሁ አልችልም። በጣም በጣም የሚያስደንቅ ነው። እኛ እዚህ እርስ በርሳችን ስለሆነ አይታወቅም። ግን በሆነ በለቅሶ ወይ ደግሞ በሰርግ ዓለማውያን table ላይ ቁጭ በሉ፣ በጣም የሚያስጠላ፣ የሚያወሩት አወራራቸው ራሱ እጅግ ያስጠላል። It is simple። የእግዚአብሔር ቃል፣ የቃል ፍቺ ያበራል። የበራልን ሰዎች ነን። ሕፃናትን በ simple የሆኑ እዚህ ግቡ የማይባሉትን አስተዋዮች ያደርጋል። እረ ክብር ለእግዚአብሔር እንስጥ ወገኖች ሆይ። እግዚአብሔር አምላካችን አመሰግናለሁ። ሕፃናትን አስተዋዮች ያደርጋል። እንግዲህ የእግዚአብሔር ቃል ብርሃን ነው ብያለሁ። በዚህ ብርሃን ልንኖር ጌታ ጠርቶናል። እንግዲህ ሌሎች ሶስት አራት ነጥቦች አሉኝ። ነገር ግን ከጊዜ አንጻር በሌላ ጊዜ እቀጥልበታለሁ። ግን አንድ ሁለት ነገር ብቻ ጨምራለሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 እንደዚህ ብሎ ይናገራል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን ይላል። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትንም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ብሎ ይናገራል። እንግዲህ ጴጥሮስ የሚናገረው ማቴዎስ 17 ላይ ያለው ታሪክ ነው። ሶስቱም ደቀ መዛሙርት ይዞ ወደ ተራራ ወጣ። ከዛ በኋላ በክብሩ ተገለጠላቸው እና ከዛ በኋላ እነሱ ልክ ክብሩን ሲያዩ ወድቀዋል። ስለዚህ ያዩት በራእይ ያዩት ግን ኤልያስና ሙሴ ከእርሱ ጋር ሲነጋገሩ አዩ ይላል። ከዛ ተነስቶ ደግሞ ያው እጅ ጭነው ተነሱ። ከዛ በኋላ ለእኛ በዚህ መሆን መልካም ነው፣ ሶስት ዳስ እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። ለራሳቸው እንኳ አላሉም ያን ክብር ካዩ በኋላ። እና እዛ ክብሩ ማየት ብቻ ሳይሆን እግዚአብሔር አብ ደግሞ ሲናገር ሰምተዋል። የምወደው ልጄ በእርሱ ደስ የሚለኝ ይህ ነው ብሎ ሲናገር ድምፅ፣ እግዚአብሔር አብ ሲናገር ድምፅ መስማት ማለት በጣም በጣም ትልቅ ነገር ነው። ትልቅ ነገር ነው። ትልቅ ትልቅ መገለጥ ነው። ግን ይሄ ማየት ሰምተናል አለ። ግን ከእርሱ የበለጠ ያ experience አለን። ከዛ experience የበለጠ ግን የትንቢት ቃል አለን ብሎ የእግዚአብሔር ቃል መጽሐፍ ቅዱስ አለን ነው የሚለው ያለው። ትንቢት በጣም አስፈላጊ ነገር ነው። የተለያዩ መገለጦች፣ ተአምራቶች በጣም አስፈላጊ ነገር ናቸው። ግን ተአምራት ብቻ ሕይወት ሊሆን አይችልም። ሕይወት የሚሆነው የእግዚአብሔር ቃል ነው። ከዛ የበለጠ እግዚአብሔር አብ ሲናገር ከመስማት የበለጠ ያ መታደል ነው። ይገርማችኋል። ትልቅ experience ነው። ከዛ የጸና ከዛ የበለጠ ግን የትንቢት ቃል አለ። የእግዚአብሔር ቃል መጽሐፍ ቅዱስ የመንፈስ ሰይፍ፣ ባለፈው እንደተማርነው የመንፈስ ሰይፍ ነው። እንዴት አድርጎ ጠላቶችን ቆራርጦ እንዳቆመው ዳኒ ዛሬ ቆሞ መስክሮልናል። በየአቅጣጫው የመጡትን ሁሉ በቃ ሁለት አፍ ካለው እጅግ የተሳለ የሚሰራ ነው፣ ሕያው ነው ስለሚል እየመታ እየመታ ይህን ሰው አቁሞ ዛሬ በምስክርነቱ ተደንቀናል። የመንፈስ ሰይፍ በእጅሽ አለ። የመንፈስ ሰይፍ በእጅህ አለ። እንደገና ደግሞ የትንቢት ቃል ይላል። Prophetic የሆነ ቃል በእጃችን አለ። የሚናገረው የሚሆንለት ቃል የአምላካችን ቃል ብቻ ነው። እግዚአብሔር አምላካችን ሰው ከራሱ ምኞት የሚናገሩ ሊኖሩ ይችላሉ። ከራሳቸው ምኞት የሚናገሩ ብዙ ነቢያት አሉ። የእግዚአብሔር ቃል ግን prophetic ቃል፣ ራሱ ቃሉ prophecy ነው። እግዚአብሔር ይመስገን አለን። ስለዚህ እሱን ለማለት ሳይሆን በጣም በጣም ልቤ ልተውላችሁ የምፈልገው ምንድን ነው? ምን ይላል? ከእርሱም ይልቅ ማለት ከ experience ይልቅ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማው ስፍራ የሚበራን መብራት እንደሚጠነቀቅ፣ ጨለማ ውስጥ ሆኖ አንድ ሻማ ሰው አብርቶ ካበራ ያቺ እንዳትጠፋ እንዴት እንደሚጠነቀቅላት ነው ምሳሌ የሚሰጠን ያለ። ስለዚህ እግዚአብሔር አምላክ በጨለማ ውስጥ ብርሃን ይብራ ያለ፣ በልባችን የቃሉን ብርሃን ያበራ ጌታ እሱ እንዳይጠፋብን፣ እሱ እንዳይቀንስ፣ እየደመቀ እንዲሄድ እንጂ እንዳይቀንስ በጥንቃቄ መያዝ እንዳለብን እንደሚጠነቀቅ ብሎ ጴጥሮስ ምሳሌ ሰጥቶናል። እግዚአብሔር አምላካችን እናመሰግናለን። ስለዚህ እግዚአብሔር በእውነት የተመሰገነ ይሁን። አንድ ሁለተኛው ደግሞ እናያለን። ሁለተኛው፣ አዎ፣ ይህን ግራፍ ባለፈው ላሳያችሁ የነበረው ዛሬ 2 ሳምንት ማለት ነው። ይህን አስተውሉ። መጽሐፍ ቅዱስ ጥናት ሲባል፣ የቤት ህብረት ሲባል እነዚህ ሶስት ነገሮች ያካተተ ነው። በመጀመሪያ አንደኛ ከላይ ያለው ቃሉ የእግዚአብሔር ቃል የምንማርበት የምናጠናበት ነው። ሁለተኛ ደግሞ አብረን የምንጸልይበት ነው። ሶስተኛ ደግሞ ፌሎሺፕ ህብረት የምናደርግበት ነገር ነው። አሁን ዘመኑ የ individualism ዘመን ነው። Culture ኡ ራሱ individualism፣ ከማንም ጋር መገናኘት አያስፈልግም። ቴሌቪዥን አለ በቤት፣ ሁሉ ነገር አለ፣ በዓለም ቁጭ ብለህ በዚች cellphone ዓለም ሁሉ መገናኘት ትችላለህ የሚል፣ በቤተሰብ እንኳ ራሱ፣ በቤተሰብ ራሱ የቤተሰብ ጨዋታ ከጠፋ ስንት ጊዜ ነው? ሚስት cellphone ኗን ይዛ ሌላ ዓለም ውስጥ ነው ያለችው። ባል cellphone ይዞ ሌላ ዩቲዩብ፣ ፌስቡክ ገብቶ ሌላ ዓለም ነው ያለው። ልጆች ደግሞ በየክፍላቸው እንደዛ አሉ። Culture ኡ ይሄ ይመስላል። ለዚህ ይህን ነገር መቃወም ነው ያለብን። አብሮ መጫወት የሚባለው ነገር፣ አብሮ መጸለይ የሚባለው ነገር፣ ይሄ ነገር በጣም አስፈላጊ ነገር ነው። ያ አያስፈልግም ማለት አይደለም፣ ግን ህብረት የሚለው ከቅዱሳን ጋር፣ ከቅዱሳን ጋር እኔ ቤቴ ቁጭ ብዬ በጣም የተከሸነ በጣም የጠለለ አስተማሪ አለ እዛ በቴሌቪዥን እያየሁ እባረካለሁ የሚሉ ሰዎች አጋጥመውኛል። No፣ አይደለም። አንተና gadget አይደለም። ሁለት ወይም ሶስት ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ የሚለው የሁለት the minimum number ሁለት ሶስት ቅዱሳን ሲሰበሰቡ by default የጌታን presence ይጋብዛል። እግዚአብሔር አምላካችን እናመሰግናለን። ስለዚህ ባካችሁ ወንድሞቼ እና እህቶቼ እለምናችኋለሁ፣ በየሚመቻችሁ ጊዜና በሚመቻችሁ ስፍራ እየሄዳችሁ በህብረት ውስጥ እንድታቀፉ። እሁድ የእግዚአብሔር ቃል ጌታ ያስተምረናል በተለያዩ ወገኖች፣ ጌታ የተመሰገነ። ነገር ግን እሁድ በልቶ እሁድ እበላለሁ አይባልም። በሳምንት ውስጥ ደግሞ ያስፈልጋችኋል አብራችሁ የምታቀፉበት። ለምሳሌ ገላትያ ምዕራፍ 2 ቁጥር 2 ላይ አንዱ የሌላውን ሸክም የአንዱ ሸክም ይሸከም ይላል። በህብረት ውስጥ ከሌለ የአንተ ሸክም ማን ነው የሚሸከምልህ? የሌላው ሸክም ማን ነው የሚሸከምለት? ስለዚህ እርስ በራሳችን የምንሸካከምበት አብረን የምንጸልይበት ስለሆነ ይሄ ሞዴል በልባችሁ እንዲሳል እጠይቃችኋለሁ። ተነስተን እንጸልያለን። እግዚአብሔር አምላካችን አመሰግናለሁ። በሌላ ጊዜ የቀረውን እቀጥላለሁ። ጌታ ይባርክ።